በክልሉ የተፈጠረው የጸጥታ ችግር የውጭ ሀገር ጎብኚዎች ቁጥር እንዲቀንስ ማድረጉን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። የጎብኚዎች ቁጥር በመቀነሱ ምክንያት በሆቴልና ቱሪዝም ዘርፍ ተሰማርተው በጸጥታ ችግር ጉዳት የደረሰባቸውን ተቋማትና ማህበራት ያላቸውን የሰው ኃይል እንዳይቀንሱ ስራዎች መጀመራቸውን ቢሮው አስታውቀዋል። ተመስገን ዳረጎት።
የአማራ ክልል ባህልና ቱሪዝም ቢሮ በበጀት ዓመቱ ያከናወናቸውን ተግባራት ገምግሟል። የቢሮ ኃላፊ አቶ መልካሙ ጸጋዬ በክልሉ በተከሰተው የጸጥታ ችግር የተቋሙን ዋና ዋና ተግባራት ለመፈጸም አስቸጋሪ ቢሆንም በቅርስ ምዝገባና እድሳት የተሻለ ስራ መስራት መቻሉን ያነሳሉ።
ለ555 ቋሚና ለ15449 ተንቀሳቃሽ ቅርሶች የጽዳትና የእንክብካቤ ስራ ሰርቷል። ለ425 ነባር የአገር ክን ወቅ ክበባት እንዲሁ የድጋፍና ክትትል ስራዎችን ሰርተናል። ባሳለፍነው ጊዜ ለ2 ቢሊዮን 454 ሺ 9 ብር የሚሆን ገንዘብ ከቱሪዝሙ ለማንቀሳቀስ ችለናል። ለ8741 የአገልግሎት ሰጪ ተቋማት እንዲሁ የድጋፍና ክትትል ስራዎችን ሰርተናል።
የሀገር ውስጥ የቱሪዝም እንቅስቃሴ በሚጠበቀው ልክ ባይሆንም የተሻለ እንቅስቃሴ እንደነበረ የተናገሩት የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ የውጭ ሀገር ጎብኚዎች ቁጥር በጸጥታ ችግር ምክንያት ማሽቆልቆሉን አንስተዋል።
ወደ 6.8 ሚሊዮን የሚሆን የሀገር ውስጥ ቱሪስት እንቅስቃሴ ያደረገበት ነው። ይህም ከእቅዱ almost ወደ 84% አካባቢ ነው። ከእቅዳችን አኳያ ያልተሳካው የውጭ ሀገር ቱሪስትን በተመለከተ ነው። በዚህ በጀት ዓመት almost ወደ 93 ሺህ የሚጠጋ የውጭ ቱሪስት ክልላችን ይጎበኛል ብለን አስበን ነበር። የጎበኘው ግን 18,677 ነው። ይህም የእቅዱን 20% ነው። So በዝቅተኛ አፈጻጸም የሚታይ ነው። ግን ደግሞ ከነበርንበት ሁኔታ አኳያ ሲታይ ይህን ያክል የውጭ ቱሪስት መጥቶ መጎብኘቱን ስንመለከት ክልሉ ለውጭ ቱሪስት የሚሆን ምን ያክል potential እንዳለው ያሳያል።
በክልሉ በርካታ አካባቢዎች በጎብኚዎች መቀነስ ምክንያት በድርጅቶች ጉዳት ደርሷል። በዘጌ በአስጎብኝነት የተሰማሩ አካላት የጎብኚ ቁጥር በመቀነሱ በዘርፉ የተሰማሩ ወጣቶች መጎዳታቸውን የአስጎብኚዎች ተወካይ ገልጿል።
የአካባቢ አስጎብኚዎች ማህበር የተቋቋመ በጣም ብዙ ዘመን አለው። ከተቋቋመ በኋላ ግን በአሁኑ ሰዓት 23 አስጎብኚዎች አሉት። 23ቱም አስጎብኚዎች የሚኖሩት ዘጌ ነው። የሚተዳደሩትም በዚህ በማስጎብኘት ስራ ነው ማለት ነው። እንግዲህ አባሎቻችን አንድ ሁለት ሶስት ጊዜም ለዚህ ለባህልና ቱሪዝም ሪፖርት አድርገናል። ብዙዎቹ ከስራ ወጥተው እንዲሁ በቃ ምንም የሚሰሩት አጥተው ነው ተቀምጠው ያለው ዘጌ ውስጥ ማለት ነው።
በክልሉ በጸጥታ ችግር ምክንያት ጉዳት የደረሰባቸው ሆቴሎችና አስጎብኚ ማህበራትና ቅርሶች መለየታቸውን ያነሱት የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ ጉዳት ለደረሰባቸው ድጋፍ ለማድረግ ጥናት እየተካሄደ መሆኑን አብራርተዋል።
ብዙዎቹ አካባቢዎች እውነት ለመናገር ባለሀብቶቹ ላይ የሚታየው commitment በጣም ጥሩ ነው። ምንም አይነት እንቅስቃሴ በሌለባቸው ከተሞች ጭምር ሰራተኞቻቸውን ይዘው እየቀጠሩ ነው ያሉት። በኪሳራም ጭምር ደሞዝ እየከፈሉ ይህን ጊዜ ለመሻገር እየሰሩ ነው ያሉትና ይሄ በጣም የሚበረታታ ነው። ነገር ግን እነዚህን ተቋማት ማገዝ መደገፍ ደግሞ በጣም ከክልሉ መንግስት ይጠበቃል። እኛ አሁን በሰሜን ጦርነትም በዚህ በአንድ ዓመት ባሳለፍነው ጊዜ ውስጥም በቱሪዝም ዘርፉም በባህል ዘርፉም በቅርስ ዘርፉም የደረሱ ጉዳቶችን ለይተናል። Physical የደረሱ ጉዳቶችን እንደገና ደግሞ ስራ ባለመስራት ያጡትን ለይተን ለክልሉ መንግስት አቅርበናል። የተለያዩ ረጅ ድርጅቶች ጋር በመነጋገር ፕሮጀክቶች እየተቀረጹ ነው። ተስፋ የምናደርገው at least እንኳን እነዚህን ተቋማት በመደገፍ በመደጎም ተመልሰው እንዲያንሰራሩ ማድረግ ያስፈልጋል። ከቀረጥ ነፃ እድሎችን እንደምንሰጠው ሁሉ አሁን ደግሞ የታክስ እፎይታ የማድረግ እና ልዩ ልዩ አማራጮችን ተጠቅመን ተቋማቱን ማነቃቃት ካልቻል የደረሰው መቀዛቀዝና አጠቃላይ financial crisis በጣም የከፋ ነው የሚሆነው። ይሄ ደግሞ አጠቃላይ አገልግሎት ዘርፉን በከፍተኛ ሁኔታ